ሰላም፣ እንዴት አላችሁልን? በእግር ኳሱ ዓለም በዝናቸው በስፋት የምናውቃቸው ተጫዋቾች በአንድም ይሁን በሌላ መልኩ የተለያዩ ክሶች ሲቀርብባቸው እንሰማለን። በተለይ ግን በአስገድዶ መድፈር ወንጀል። ለምሳሌ ክሪስቲያኖ ሮናልዶ፣ እሱ እንኳን ከእግር ኳሱ ውጪ መተዳደሪያው በሉት። ቤንዜማ እንዲሁም ሌሎች ተጫዋቾችም በዚህ ክስ ይጠረጠራሉ። ለዛሬ እስር ቤት የገቡ አምስት ተጫዋቾችን እንነግራችኋለን። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ የአክብሮት ግብዣችን ነው። ውድ ቤተሰቦቻችን፣ አሁን ያላችሁት የነጋሪት ሚዲያ የዩቲዩብ ቻናል ላይ ነው። ሁሌም አዳዲስ መረጃዎችን ያገኙበታልና subscribe ማድረጉን አይርሱ። አረ like ም ቢያደርጉ ደስ ይለናል። ወደ መረጃዎቹ አለፍን። ከአምስተኛው እንጀምር። ኤሪክ ካንቶና። ይህ የቀድሞ የማንቸስተር ዩናይትድ ተጫዋች በርካቶች በሚያሳየው ያልተገቡ ባህሪዎቹና በዚች ጎል ያስታውሱታል። ጎሉን ተመልከቱት።
Here's Cantona. Is this to be the moment? Prunier dives in front of him. Cantona's round Almeida. There it is.
ይህ አወዛጋቢ ተጫዋች እንደ አውሮፓውያኑ አቆጣጠር በ1995 ለ2 ሳምንታት በእስር ያሳለፈበትን ድርጊት ፈጸመ። ነገሩ እንዲህ ነው። ኤሪክ ካንቶና ለዩናይትድ ጨዋታውን እያደረገ በነበረበት ሰዓት በድንገት ተንደርድሮ በተለምዶ 4 ቁጥር በምንለው የጫማ ጥፊ አንዱን ዘረረው። ውድ ቤተሰቦቻችን፣ ይህ የተዘረረው ሰው ተጫዋች አይደለም፣ ዳኛም አይደለም፣ ብሩን ከፍሎ ጨዋታ ለማየት የገባ ደጋፊ እንጂ። በዚህ ምክንያት ካንቶና ለ8 ወራት ከማንኛውም የእግር ኳስ ውድድር ታግዶ ነበር። በተጨማሪም ለ2 ሳምንታት በእስር አሳልፏል። እኛ አገር ግን ሲራገጡት ይኖራሉ። ውድ ቤተሰቦቻችን፣ ወደ አራተኛው ላሳልፋችሁ ነው። አዳም ጆንሰን ይባላል። የዚህ እንግሊዛዊ ተጫዋች ክስ ከሌሎቹ ጠንከር ያለ ነው። በ2016 በፈጸመው ድርጊት በዓለም አቀፍ ደረጃ መነጋገሪያ ሆኖ ነበር። የተጫዋች 3 ዓመታትን በእስር አሳልፏል። ምክንያቱ ደግሞ የ15 ዓመት ልጅን አስገድዶ በመድፈሩ ነው። እስራቱ በግማሽ ቢቀንስለትም ከዚህ በኋላ ግን ዳግም ወደ እግር ኳስ ዝር እንዳትል ተብሏል። ሶስተኛ ደረጃ ላይ የተቀመጠው የኛው የአፍሪካ ጉድ ሰርጌ ኦሪየር ነው። ይህ አይቮሪ ኮስታዊ የቶተንሃም የቀኝ መስመር ተመላላሽ ለቀድሞ ክለቡ ማለትም ለፈረንሳዩ ፓሪስ ሳን ዠርማን ሲጫወት እንዲህ አደረገ። ምሽት ላይ ከጓደኞቹ ጋር ለመዝናናት ወደ አንድ የምሽት ክለብ አመሩ። ከዛም አንድ ሁለት አንድ ሁለት አሉና ሞቅ ካለው በኋላ ከአንድ የፖሊስ አባል ጋር ተጣላ። በዚያ ምክንያት ይህ አፍሪካዊ ኮከብ ለአንድ ቀን በእስር ያሳለፈ ሌላኛው የእግር ኳስ ተጫዋች ለመሆን በቅቷል። በሁለተኛ ደረጃ የተቀመጠው ሮናልዲኒሆ ነው። በዓለማችን ላይ ከታዩ ድንቅ ተጫዋቾች አንዱና ዋነኛው ነው። እግር ኳስ መዝናኛ መሆኑን ካረጋገጡ በሁሉም ደጋፊዎች እኩል የሚወደደው ብራዚላዊው ሮናልዲኒሆ ጎቾ ዲአሲስ ሞሬራ፣ ይህ ሰው ባለፈው 2 ወር አካባቢ የተጭበረበረ ፓስፖርት በመጠቀም ፓራጓይ መግባቱን ተከትሎ ለ32 ቀናት በፓራጓይ እስር ቤት ለማሳለፍ ተገዷል። በእስር ቤት ውስጥም በፉትሳል ውድድር ላይ በመሳተፍ በአንድ ጨዋታ አምስት ጎል ማስቆጠር ችሏል። በኋላ ላይ ግን በባርሴሎና ኮከብ ሊዮኔል ሜሲ አማካኝነት ከእስር እንዲለቀቅ ተደርጓል። ውድ ቤተሰቦቻችን፣ ወደ አንደኛው ላሳልፋችሁ ነው። ትሮይ ዲኒ ይባላል። ወደ 2012 ልውሰዳችሁ። ይህ የዋትፎርድ ኮከብ ትሮይ ዲኒ በፕሪሚየር ሊጉ አይጫወትም ነበር። አረ ጭራሹን ኳስ ነክቶ አያውቅም ነበር። በአንድ ቀን ይህ ተጫዋች አንድን ግለሰብ በግንባሩ ሲማታ የመንገድ ላይ ካሜራዎች አረጋገጡ። በዚህ ምክንያት ይህ ተጫዋች ለ10 ወራት በእስር ቤት ተፈርዶበት ነበር። እኛም በእስር ካሳለፉ ተጫዋቾች በአንደኝነት አስቀመጥነው። ውድ ቤተሰቦቻችን፣ የዛሬውን አበቃን። ሀሳብ አስተያየታችሁን comment box ላይ አጋሩን። በ like ና subscribe ማበረታቱን። በቀጣይ ቪዲዮአችን እንገናኛለን። ሀገራችንን ህዝቦቿንም ሰላም ያድርግልን። እንወዳችኋለን።